አሁን የምንገኝበት እዚህ ደብረ ብርሃን ላይ ነው። ይሄ የምትመለከቱት ግቢ እንግዲህ በጣም ግዙፍ የሆነ የኢንቨስትመንት ቦታ ነው። ትልቅ company ነው። በነገራችን ላይ የውጭ ኢንቨስተሮች ቦታ ነው ማለት ነው። Invest ያደረጉበት የውጭ ኢንቨስተሮች ናቸው። እንደምትመለከቱት በርካታ ተፈናቃዮችን የያዘ ቦታ ነው። በአሁኑ ሰዓት ወደ ፋብሪካነቱ ቀርቶ ወደ ተፈናቃዮች ካምፕነት ተቀይሯል ማለት ይቻላል። ከኋላ እንደምትመለከቱት በጣም በርካታ ተፈናቃዮች አሉ፣ እናሳያችኋለን። ምናልባት ወደ ውስጥ እየገባን የምናሳያችሁ ነው የሚሆነው። ምናልባት በሀገሪቱ ውስጥ መንግስት አለ ወይ እስክንል ድረስ በጣም በርካታ ተፈናቃዮች ወደ ደብረ ብርሃን ከተማ እየመጡ ነው የሚገኙት። ምናልባትም ጁንታው የሰሜኑን የሀገራችን ክፍል ማለትም ደግሞ ከራያ ቆቦ እስከ ደብረ ሲና በተቆጣጠረበት ሰዓት ደብረ ብርሃን ብዙ ዋጋ ስትከፍል ቆይታለች። በጣም በርካታ ተፈናቃዮችን ስታስተናግድ ቆይታለች። አሁን ደግሞ አሁንም ቢሆን ተፈናቃዮችን ማስተናገዷን አላቆመችም። እነኚህ ከኋላ የምትመለከቷቸው ተፈናቃዮች ወይም ወገኖቻችን የመጡት ከአምቦ ጅባት ከሚባል አካባቢ ነው። እንግዲህ በእነዚህ ተፈናቃዮች መካከል በርካታ ህጻናትና ሴቶች ይገኛሉ፣ ወጣቶችም በተመሳሳይ። ወደ ውስጥ ገብተን የምናሳያችሁ ይሆናል። ተከታተሉ። እንግዲህ እንደነገርኳችሁ በጣም ትልቅ company ነው። እንደምትመለከቱት በጣም በርከት ያሉ ሼዶች ናቸው እዚህ አካባቢ የሚገኙት። እንግዲህ ትልቅ company ነው ይሄ። እንዳልኳችሁ የውጭ ዜጋ ወይም የውጭ investor ነው ባለሀብቱ እዚህ ቦታ ላይ invest ያደረገው። ነገር ግን የችግሩን ግዝፈትና የዜጎችን ስቃይ ስለተመለከተ በነፃ በዚህ መልኩ እንዲኖሩ investor ፈቅዶላቸዋል ማለት ነው። እንግዲህ እንደምትመለከቱት ማለት በጣም በርከት ያለ ቁጥር ያለው የማህበረሰብ ክፍል ነው እዚህ ቦታ የሚገኘው እንደምትመለከቱት ማለት ነው። እንግዲህ የደብረ ብርሃን ነዋሪዎች በጣም ቃል እንኳን ሊገልጻቸው አይችልም። በጣም ከአመት አመት ሊባል በሚችል መልኩ በዚህ መልኩ ተፈናቃዮች እያስተናገዱና እየመገቡ ነው የሚገኙት። አሁንም አንድ ኪዳን የተባሉ አባታችን ምገባ እያደረጉ ይገኛሉ።
ከዛ አማራን ዘር እናጠፋለን ያሉ ሲነግሩን ሸኔዎቹ ሲመጡ አማራን ዘሩን ለማጥፋት እንፈልጋለን ምናምን እና ተነሱ፣ እዚህ ንብረት የላችሁም፣ ጓዝ የላችሁም፣ ምን አላችሁ እናንተ እዚህ እናንተ ወሎዬ ናችሁ፣ የተወለዳችሁበትን ሀገር የአባታችሁን ሀገር ፈልጉ፣ ይሄ የኛ ሀገር ነው፣ ከብትም አወስዱ፣ እዚህ አትቀበሩም እያሉ ሬሳችንን ደግሞ መንገድ ላይ እንትን እያሉ ጋዝ እየከፈከፉ ያቃጥላሉ፣ አትቀበሩም እያሉ።
ማለት አሁን ብዙ ጊዜ ሲወራ ኦነግ ሸኔ ይሄ ክርስቲያኖችን እንደሚያርድና እንደሚገድል ይወራል። አንተ ወንድሜ ሲመስለኝ ሙስሊም ነህ።
አዎ፣ ያው አማራ ነኝ።
ሙስሊም ነህ፣ ግን አማራ በመሆን ብቻ እሳት ደመታ ወይም እዛ አካባቢ አማራ የሆነ ሙስሊም ከተገኘ ይገደላል ማለት ነው።
አዎ። አዎ። አዎ፣ ሙስሊምም ሆነ አማራም ሆነ ያው በአንድ ነው የሚያዩት። በአንድ ታገኙን ያው እዛ ቤት ውስጥም ታገኙ ቤቱን ዘግተው ያቃጥላሉ። ውጡ ብለናቸዋል ምናምን ያላሉ። ከዛ ከብታችንን ይነዳሉ፣ ንብረታችንን ይቀማሉ፣ ስልካችንን፣ መሳሪያ የያዝነው መሳሪያ ይቀማሉ። ከዛም በኋላ ሴቶቻችንን ይደፍራሉ። እንትን የሚሉትን ልጆቻችንን ሙጫሙጮችን ደግሞ ያሰቃያሉ። የታባክ ልከር ነው ምናምን እያሉ ለምን ኦሮመኛ አታዋጋም አማርኛ ለምን ታዋጋለህ? አማራ ከሆንክ ለምን አማራ ክልል አገባም ምናምን እና እዚህ አይረዳም ምናምን ብላ የአዲስ አበባን ከንቲባ መጠን እዛ አዲስ አበባ ስንጠይቅ ደግሞ ወሎ ምን አለው እዚህ ወሎን እኮ አታስተናግዱ ተብለናል ጭራሹንም ብላ እምቢ አለች።
ማነው እንደዚህ ያለው?
እንትና አዳነች አቤቤ የምትባለው ማለት ነው።
አዳነች አቤቤ ወሎ ምን አለው እዚህ ብላ።
አዎ፣ እዛ እንትን ላይ አድረን መናኸሪያ ላይ አድረን ከዛ ፖሊስ መጣና ፌዴራል አመጣችና ልትደበድበን አው ውጡት ከዚህ ምናምን ብላ እንትን ስትለን አንወጣም እኛ ይግደሉን እንጂ ምናምን አሉ። ያሉ ወንድሞቼም እህቶቼም አሉ እዛው ሽማግሌዎችም አሉ። የብርድ ላይ አድረን ልብስ እንኳን አልሰጠችንም። እንደገና ህብረተሰቡ እያለቀሰ እንጀራ ምናምን የሚበላ ጦማችንን አድረን ጠዋት ይህን ጊዜ ሰዓት ላይ አመጣልን እንጀራ እና ከዚህ ብትለቁ ነው እንጂ የሚሻላችሁ እንዲያናስደበድባችሁ እንዲያናስመታችሁ ምናምን ከዚህ ልቀቁ። አማራ ዘሩን ለማጥፋት ነው የተፈለገው እንጂ ዘሩን ለማልማት አልተፈለገም ብላ እንደዛ አለች።
Direct እንደዚህ እንደ አሁን አንተ ባልክ ልክ ሰብስበው ነው እንደዚህ ያሏችሁ?
አዎ፣ እኛ ተሰብስበን እርዱን ብለን ተሰብስበን የቤት ኪራይ ምናምንም ሳይኖረን ሲቀር ሜዲያ ላይ አድረን መናኸሪያ ላይ፣ ከዛ ሂዱ ምናምን እዚህ ምን አላችሁ፣ የከተማው ምን ታረጋላችሁ እዚህ፣ እዛው ሀገራችሁ አገቡም እንደ ሀገራችሁ እኮ ደህና ነው ምናምን ምናምን ብለው ፖሊሶቹ ሲያባረሩን እኛ እምቢ አልንና ብዙ ነን ወደ እንትን ወደ መናኸሪያ ገባን።
ስለዚህ አሁን አንዳንዴ ማለት የሚነሳው ነገር እዚህ ቤት ሙስሊም አለ፣ ክርስቲያኑ አለ፣ ሁላችሁም ናችሁ ያላችሁ።
አዎ፣ እዛው አካባቢ ጎረቤት ነው።
ሲያፈናቅሉ ሲገድሉ ማለት ክርስቲያን ሙስሊም ምናምን በማለት ሳይሆን አማራ የሆነ ሁሉ
አማራ የሆነ ሁሉ አዎ ጠርጎ ከዛም በኋላ የተጋባነውንም ትፈታለህ ምናምን እያሉ እያፋቱ ምን ሚስትህ ናት ምን ባልህ ናት ምናምን እያሉ።
ከኦሮሞ ጋር የተጋባውን
አዎ እዛ አለች። አሁን ራሱ ተጋብታ ኑራ እንደገና አባሯት የመጣችው ማለት ነው።
እዚህ ላይ ባይዘው የማፋታት ባህሪው ትክክል ነው። አባትየው አማራ ከሆነ ወንድ ልጁን ይዞ ወደ ሀገሩ እንዲገባ ነው ዝግጅታቸው። ሴትየዋ አማራ ከሆነች ሴት ልጇን ይዛ ወደ ሀገሯ እንድትገባ ነው ዝግጅታቸው። ስሜን ባልገልጸው በዚያ በምዕራብ ወለጋ ላይ እየተሰራ ያለው ኦሮሞ ነፃ አውጪ ግንባር ኦነግ ነው።
ኦነግ ማለት ነው።
በቃ ይሄ ነው እየተሰራ ያለው። ይሄንን እንግዲህ ያው በአማራ ህብረተሰቡ ላይ መታረድ፣ መቃጠል፣ ቤቱን መዝረፍ፣ ቤቱን ማቃጠል፣ የቤት ውስጥ ያለውን እቃ ታወጡ በኋላ ለራሳቸው የሚሸጠውን ታደረጉ በኋላ ቤቱን ማቃጠል እንዳይመለስ ለህዝባውን ማጥፋት ማለት ነው። ይሄ ድርጊት በጣም አዘንጋጊ ነገሮች በቃ ሰውየውንም ደግሞ ወይ በጥይት መግደል እኮ የሰው ልጅ ነው። በገጀራ እየታረደ ሰውነቱን እንደዚህ እየተሰነጠቀ በመሬት ላይ የመጎተት ነገር አንዳንዱ የተቃጠለም አለ። አንዳንዱ ደግሞ አንገቱንና እግሩን በማሰር መሬት ላይ በመወጠር እንደ እንትን በመወጠር
የገተቱ
ከነነፍሱ ማለት ነው።
አዎ፣ ከዛ ግንድ ላይ ያስራሉ እግሩን፣ ከዚህ ደግሞ ግንድ ላይ ያስራሉ በሲባጎ ማለት ነው። ያው የመስቀል እንደ መስቀል ሁኔታ ማለት ነው። መሬት ላይ እየተወጠሩ
ማለት ክርስቶስ እንጨት ላይ እንደተሰቀለበት አድርገው
አዎ፣ መሬት ላይ ነው የሚያስተኙት። ግን አዎ እንደዛ።